አኗኗር ስናነሳ ወይም ደግሞ smart living የምንለው ማለት ነው። አጠቃላይ በአንድ ከተማ የሚኖሩ ነዋሪዎች ምቹ የሆነ ግንኙነትን፣ ለአኗኗር የሚፈልጉትን ነገሮች የሚያገኙበትን ስርዓት እንመለከታለን ማለት ነው። መሰረታዊ ነገሮቹን ደግሞ ስንመለከት ትምህርትን፣ ጤናንና መሰል አገልግሎቶች በሚፈልጉትና ደረጃውን በጠበቀ መልኩ አገልግሎት ማግኘታቸውን የሚቃኝበት ጽንሰ ሀሳብ ነው ማለት ነው። ታዲያ በዛሬው የአዲስ ገጽታ smart አኗኗር ምልከታችንም ዳሰሳችንን የምናደርገው መጪው የትምህርት ዘመንን ምክንያት በማድረግ ተማሪዎችን እንዴት እየተቀበሉ ነው ስንል በአዲስ አበባ ከተማ የትምህርት ቢሮ ዳሰሳችንን የምናደርገው ማለት ነው። ምን ምን ጉዳዮች በዛሬው ፕሮግራም ይዳሰሳሉ ከዝግጅታችን የምናገኘው ይሆናል ማለት ነው። አብራችሁ ነው።
አዲስ አበባ ከተማ አስተዳደር የ smart city ለመገንባት እንቅስቃሴ እያደረገ ይገኛል። የዛ አካል የሆነው የትምህርት ተቋሞቻችን ትውልድ የሚፈሩባቸው ትምህርት ተቋማት ከመሆናቸው አንጻር አንደኛ ትውልዱን በቴክኖሎጂ እውቀት የማስገንዘብ፣ ክህሎቱን የማሳደግ ስራ አንዱ ትልቁ ተልዕኳችን አድርገን ወስደናል። ሁለተኛው ደግሞ የምንሰጣቸው አገልግሎቶች ደግሞ ቀልጣፋ፣ ውጤታማና ጥራት ያለው እንዲሆን ቴክኖሎጂን መጠቀም አለብን የሚል initiative ወስደን ስራዎች ስንሰራ ቆይተናል። እንግዲህ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በርከት ያሉ አገልግሎቶች በቴክኖሎጂ አስደግፎ ይሰጣል። አንደኛው ትልቁ ስራ ብለን የምንወስደው የ online registration ኑ ነው።
በዘንድሮ ዓመት እንደ አዲስ የምዝገባ ኦንላይን ምዝገባ registration ጀምረናል። E-school system የሚባለው ላለፉት 2 ዓመታት ሲበለጽግ የነበረው አሁንም በመጀመሪያው የተማሪ ምዝገባ የመጀመሪያ ትምህርት ቤቶችን onboard አድርገናቸዋል። አጠቃላይ የመንግስት ትምህርት ቤት ያሉትን ወደ system አስገብተናቸዋል።
በዚህም መሰረት 560 ትምህርት ቤቶች፣ የመንግስት ትምህርት ቤቶች register አድርገዋል። ምን ማለት ነው? 560 የአዲስ አበባ ከተማ መስተዳደር ትምህርት ቢሮ የሚያስተዳድራቸው ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች already system ላይ የራሳቸውን system ተጠቃሚነት ተፈጥሮላቸው፣ የየራሳቸው portal create ተደርጎላቸው፣ የየራሳቸው website ኖሯቸው ስድስቱንም system እንዲጠቀሙ ተደርጎ ወደ ስራ ተገብቷል።
አገልግሎቶቻችን እንዴት በቴክኖሎጂ እናዘምን ብለን ባለፉት 2 ዓመታት ከኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር ሆነን በጋራ ስንሰራ ቆይተናል። ይሄ የ e-school ፕሮጀክት ብለን የቀረጽነው ፕሮግራም ነው። ይሄ በውስጡ ስድስት module ኦች ናቸው ያሉት። አንደኛው የ school information management system ኣችን ነው። ይሄ የ school information management system ኣችን ከተማሪ ምዝገባ ጀምሮ አጠቃላይ የመማር ማስተማር ሂደቱን የሚያዘምኑልን ስራዎች ናቸው ያሉት። በውስጡ technically ወደ 32 sub unit ኦች module ኦች አሉት። አንዱ አሁን የጀመርነው የተማሪዎች በ online registration ነው፣ ሙከራ ትግበራ ውስጥ የገባ ነው።
ኦንላይን ያደረግነው የነበረውን system ነው። ወረቀት ላይ የነበረውን አንድ ተማሪ ትምህርት ቤት መጥቶ ሲመዘገብ ምን ምን ያስፈልገዋል፣ ምን መያዝ አለበት የነበረው system አለ። ያን system ወደ የነበረውን ወደ system based ቀይረናቸዋል። So አሁን ሁለት system አለን። አንድ main data center ኣችን ላይ አለ። ይሄ headquarter ላይ የምናገኘው system ነው። ይሄ headquarter ላይ ስናገኝ እያንዳንዱ ትምህርት ቤት መጥቶ ተማሪው addislearning.edu.et የምትለው ላይ ገብቶ ይህም page ሲመጣለት schools የምትላለች፣ schools ላይ ልክ ስንገባ ትምህርት ቤቶቹ register የሆኑ ትምህርት ቤቶችን ነው የምናገኘው። እያንዳንዱ ስንት ምን ያህል የመንግስት ምን ያህል ትምህርት ቤቶች register ሆነዋል እዚህ ጋር የተቀመጡት አለ። በ sub-city select academic አለ፣ select sub-city ዎች አሉ። በ sub-city በወረዳ እያንዳንዱ ደግሞ ትምህርት ቤቱ የሚያውቀው ከሆነ ደግሞ ያ የሚመዘገብበትን search አድርጎ ያን ትምህርት ቤት ያገኛል። በዛ ትምህርት ቤት website ገብቶ እያንዳንዱ ተማሪ መመዝገብ ይችላል ማለት ነው። Then አሁን ለምሳሌ እኔ secondary ሁለተኛ ደረጃ መዘገብ ከሆነ then select ሁለተኛ ደረጃ፣ አዲስ ከተማ ላይ ከሆንኩ አዲስ ከተማ ላይ ያሉት ሁለተኛ ደረጃ ትምህርት ቤቶች በዚህ መልኩ ይመጣሉ። ከዛ እዛ ይሄ ተማሪ ድላችን ትምህርት ቤት የሚሆን ከሆነ የሚመዘገበው ወይም ደግሞ ሚሊኒየም ከሆነ ሚሊኒየም ላይ click ስናደርግ የሚሊኒየም site ይመጣልናል። Then ሚሊኒየም site ሲመጣ online home አለ፣ ምን አለ። እያንዳንዱ እነዚህ portal ኦቹ ወደፊት ትምህርት ቤቱ የራሱን portal create አድርጎበት የትምህርት ቤቱ የሚሰጣቸውን አገልግሎቶች እንደ website የሚጠቀምበት ነው። እነዚህ online admission ኖች format ኡ ይመጣል። ልክ format ኡ ሲመጣ ይሄ ተማሪ ስንተኛ ክፍል ነው መዘገበው ይመዘገብ ወይም የሚመዘገበው፣ then select regular እና night ካላቸው night ከሆነ night ተማሪ ይመዘገብ ከሆነ night፣ regular ከሆነ day regular፣ grade ስንት natural social አለ grade 11። አሁን የመረጥኩት ሁለተኛ ደረጃ ስለሆነ 10ኛ ክፍል ተማሪ ከሆንኩ 10ኛ ክፍል ተማሪ ነኝ። Then normal ስማችንን ነው የምሞላው ያሉትን first name፣ middle name፣ last name፣ then gender፣ date of birth የተወለደበትን ቀን እንሞላለን። Then nationality ኢትዮጵያ ነው። ሌላም ከኢትዮጵያ ውጭ የሚማሩ ካሉም option አላቸው። ኢትዮጵያ ውስጥ ነው መማር ያለባቸው። Then ከዛ እናስማለን። Date of commencement የምትባላለች። Date of commencement ከ age ኣችን ጋር ይገናኝ። አንድ ተማሪ መጀመሪያ የገባበትን KG 1 ሲገባ የተመዘገበበትን ቀን ነው የሚሞላው። ትምህርት የጀመረበትን ጊዜ ማለት ነው።
በአጠቃላይ 597,566 ተማሪ online application form ሞልቷል ማለት ነው። ተማሪዎች ለመመዝገብ apply ያደረጉት ናቸው። Total approval ወይንም ምዝገባቸው ያመለከቱት ማመልከቻ ተቀባይነት አግኝቶ ምዝገባ የተካሄደው 400,802 ተማሪዎችን receive ተደርጓል፣ ተቀብለዋል ማለት ነው። አዲስ ተማሪዎች ደግሞ ከዚህ ከ system ኣችን ከነባር ተማሪ ውጭ የሆኑ አዳዲስ ተማሪዎች ደግሞ 127,404 ተማሪዎች register አድርገዋል ማለት ነው። ይሄ እንግዲህ ቅድም ካወራነው BI ከሚለው ላይ የተወሰደ ነው። Business intelligence ኡ dashboard ላይ እያንዳንዱን data fetch እያደረገ በዚህ አይነት መልኩ ያስቀምጣል።
ምዝገባውን እኛ ከሐምሌ 1 ጀምሮ ለመጀመር ሞክረናል። ወላጆችንም በሰኔ 30 ትምህርት መዝጊያ ላይ orientation ሰጥተናል። በቂ orientation ምን ምን አሟልተው መምጣት እንዳለባቸው፣ ለዚህ ለተዘጋጀው online registration ምን ምን ቅድመ ሁኔታዎች ማሟላት እንዳለባቸው ያንን ቅድመ ግንዛቤ ፈጥረናል። በወላጆች ቀን የመጨረሻ የትምህርት መዝጊያ የዓመቱ ትምህርት መዝጊያ ቀን ይህን ግንዛቤ ፈጥረን ወላጆችን በዛ ደረጃ ተዘጋጅተው እንዲመጡና ምዝገባን በዛ መስፈርት መሰረት እንዲከናወን ነው። የኦንላይን ምዝገባ ዓላማው ማንኛውም ተማሪ በቤቱ ሆኖ ወላጆች እንዲመዘገቡ እና ትምህርት ቤት ያለውን መጨናነቅ፣ ወረፋ የመጠበቅ ጊዜያቸውን በአግባቡ እንዲጠቀሙ ወላጆች ስራቸውን ቦታ ሆነው እንዲመዘገቡ ለማድረግ ትልቅ እድል ፈጥሯል። ይህንን እድልም ግንዛቤ ፈጥረን ቤታቸው እንዲመዘገቡ እድሉን የፈጠርን ነግረናቸው በዛ መሰረት የተመዘገቡ ወላጆችም አሉ።
እኔ በሞባይሌ በራሴ ሞባይል ለምሳሌ እሸት ትምህርት ቤት በሚል አግኝቼዋለሁ። Data ውን ገብቼ አገኘሁት፣ ሞላሁኝ፣ ፎርሙ ሞልቻለሁ፣ ሁሉም ነገሮች አስተካክያለሁ። እጨርሳለሁ ወይ ባለሁበት እሱን አላውቅም። ባትመጡም መጨረስ ትችላላችሁ የሚል ነገር ካለ already ችግር የለውም። በሞባይል አዳርጌ እነሱ ጋር ልኬ እነሱ በዚህ መልክ መመዝገብ ይቻላል። ይሄ ለወደፊት ምርጥ አሰራር ነው። ምክንያቱም ማንኛውም ሰው መንከራተት የለም፣ መውጣ ውረድ የለውም። የትም ይሁን የትም ይሄ ሞልቶ በዛ ባለበት እንትን ማለት ይችላል ማለት ነው።
እዚህ ምንም የምናደርገው ነገር የለም። ከተላከ እነሱ አወራርሶ ነው እንትን የሚሉት። ግን እኛ ያንን ነገር መግባቱን ምኑ ለማለት check ለማድረግ እንመጣለን። ከዛ ደግሞ ወደ መታወቂያ ማሳተም እንሄዳለን። አንዳንዱ የሚረዳ አለ፣ message የሚደርሳቸው አለ፣ message ኡን የሚያነብ አለ፣ የማያነብ አለ። ከዛ አኳያ ብዙዎቹ ደግሞ የማያስተምሩ የኛ ህብረተሰብ እኮ የማያስተምርም የማያነብም አለ። ከዛ በዚህ አኳያ ወደዚህ ይመጣል። እነኛን ሰዎች እንደ የት ነው ኢንተርኔት ቤት ብሎ ትምህርት ቤቱን ለመጠየቅ ይመጣሉ። ኑ እስኪ ምናምን ብሎ እዚሁ ነው የሚጨርሱላቸው። ወደ ኢንተርኔት ቤት አይላክም። እዚሁ ይጨርሱላቸውና በዚህ መሰረት ነበረ ምዝገባው ሲካሄድ የነበረ።
መጠቀም የሚችል ወላጅ ቤት ሆኖ መጨረስ ይችላል፣ ምዝገባ ላይ ማለት ነው። ሁሉንም ነገር አሟልቶ online register ካደረገ እኛ እዚህ ፋይሉን አጣርተን approve እናደርጋለን፣ እናረጋግጣለን።
Text ይደርሰዋል። Register ሲያደርግ submit ማድረጉን ማስገባቱን text ይደርሰዋል። ከዚህ ደግሞ approve ስናደርግ መረጃው ትክክል ነው ብለን ስናስብ ስናጸድቅለት ሁለተኛ text መመዝገቡን የሚያረጋግጥ text ይደርሰዋል ማለት ነው። በዛ መሰረት ወላጅ እላዩ ላይ የደረሰውን register number ይዞ ትምህርት ቤት መጥቶ announce ማድረግ ይችላል። መታወቂያ መውሰድ ይችላል። እነዚህ ነገሮች ማድረግ በጣም ትልቅ የሆነ የስራ ጫና ነው የቀነሰው ለእኛም። ይሄ አንዱ advantage ነው። ያላሟላው ነገር ካለ ደግሞ resubmit እንዲያደርግ ድጋሜ resubmit እንዲያደርጉ recommendation ጽፈን text ይደርሷቸዋል። ወዲያውኑ text የሚደርሳቸው በዛ መሰረት ወላጆች እንዲያስተካክሉ እናደርጋለን። Resubmit ብለዋቸው ደግሞ የሚቀሩ ወላጆች ከቆዩብን ደግሞ መረጃቸው ስላለ፣ ስልክ ቁጥራቸው ስላለ በዛ መሰረት የጎደለውን መረጃ እንዲያሟሉ ስልክ ደውለን እናሳውቃለን፣ announce እናደርጋለን። በዚህ ደረጃ ነው ምዝገባውን እያከናወን ያለ።
ኦንላይን መሆኑ አንደኛ የስራ ጫናን ይቀንሳል። ሁለተኛ ደግሞ ኦንላይን ከሆነ መረጃሽ በትክክል ይቀመጥልሻል። አሁን የልደት ካርድ ሊጠፋብሽ ይችላል። ኦንላይን ከሆነ ግን ለሚቀጥለው ዓመት እዛ ላይ ስላለ ችግር ላይኖረው ይችላል ብዬ አስባለሁ።
እኔ ሶስት አይነት እንትኖችን ነው የምወስደው። ምክንያቱም አንደኛ ምንድነው፣ እንደ ትምህርት ቤቱም ስናይ የወረቀቶች መባከኖች ይኖሩ ነበር። ከአሁን በፊት ላይ በወረቀት ነበር የሚመዘገበው። ወረፋዎችም የመብዛት እንትኖች ነበሩበት። ከዛም ሰልፍ ላይ በቃ እኔ መዝግብ እኔ መዝግብ የሚል ነበረ። ይህን አንድ። ሁለተኛ ደግሞ ጊዜን የመቆጠብ፣ ለምሳሌ ከአሁን በፊት የነበረው ከቤት የሆነን መዘገው ወረፋ የለብኝም። ቀጥታ directly እመጣለሁ፣ checklist አስደርጋለሁ፣ ልጆችን አስመዝግቤ ወደ ቤቴ ነው የሄድኩት። እኔም ብቻ ሳይሆን ሌላው ማህበረሰብም እንደዛ ነው ያደረገው። አሁን እንደምታየው እስካሁን ድረስ የዛሬ ዓመት ላይ አካባቢ ሙሉ ነበር የሚሆነው ነበር። አሁን ግን እንደምታየው በጣም በተሳካ ሁኔታ በየቤቱ ስለሚሰራው፣ ሰልፍም ስለሌለው፣ ቤት ቁጭ ብለን ስላስመዘገብን ምንም የከበደ ነገር የለም።
ይሄ የሚጠቅመን ምንድን ነው? ከዚህ በፊት ወላጆች ትምህርት ቤት ላይ parent ኡ መጥቶ የትምህርት ማስረጃዎቹን በ original እና ፎቶኮፒ የማምጣት፣ ፎቶ የወላጅ የተያያዥ ይሄን ያህል ቁጥር አምጣ ያን ብዙ ከወረቀት ጋር የተያያዙ ጉዳዮች ነበሩ። አሁን አማራጩን በ online register እንዲያደርግ ትምህርት ቤት ላይም ይሄን facilitate የሚያደርጉ መምህራኖች መድበን በቀላሉ ቴክኖሎጂውን ተጠቅመን ለተማሪው register የምናደርግበት፣ ሲመዘገብ ደግሞ congratulation ተመዝግበሃል ተብሎ SMS መልእክት የሚተላለፍበት አንዱ ስራ ሰርተናል። ስለዚህ ይሄ የተማሪዎች ምዝገባ አሁን ከዚህ በኋላ እኛ በየአመቱ ተማሪ አንመዘግብም። System ውስጥ አለ ተማሪው፣ ID number ሰጥተነዋል። የትምህርት መዝለቅ ምጣኔውንም በቀላሉ እናገኘዋለን። አዲስ ምዝገባ የምናካሂደው ተማሪ ትምህርት ቤት ሲቀይርና አዲስ ተማሪ ሲመጣ ብቻ ነው። ከዛ ውጪ ነባር ተማሪ already system ኡ ላይ ስላሉ ተጨማሪ ምዝገባ በየአመቱ ማድረግ አይጠበቅባቸው። ይሄ አንዱ በየአመቱ ያለው የተማሪ ምዝገባ ላይ የምንወስደው ጊዜ፣ ወላጅ ምልልስ፣ ተማሪውን ትምህርት ቤት ማምጣት፣ እነዚህ በሙሉ ስራዎች ይቀራሉ ማለት ነው። ስለዚህ አንድ ጊዜ system ኡ ላይ ከተማ አስተዳደሩ ተማሪ ይሄ ነው ብሎ ይዞታል በነባር ተማሪነት።
ሁሉም የሞላው መረጃ ትክክለኛ ከሆነ፣ እዚህ ጋር የሚፈልጉትን እነዚህ የሚጠየቁ mandatory የሆኑ ነገሮችን ሞልቶ ከሆነ፣ ሁሉንም miss ካላደረጋቸው ምን ያደርግለታል? Immediately ID number ይሰጠዋል። Successfully register ሆነሃል። ID number print ማድረግ ይችላል፣ download ማድረግ ይችላል። Automatically ደግሞ የሰጠው የቤተሰብ ወይ ደግሞ የራሱ ስልክ ቁጥር ካለ፣ እዚህ ጋር የሰጠው ስልክ ቁጥር ካለ automatically ምን ያደርጋል? እከሌ እከሌ successfully ተመዝግበሃል፣ ቁጥር ID number ይሄ ነው፣ status ይሄ ነው ይለዋል። ግን ያ ማለት ትምህርት ቤቱ ተማሪው apply ያደረገ ማለት ነው። እዛ ትምህርት ቤት ለመማር apply አድርጓል። Apply ካደረገ በኋላ ቀጣይ step ኡ ምንድን ነው? ርዕሰ መምህሩ ወይም ደግሞ እዛ ጋር የተሰጣቸው እዛ ትምህርት ቤት ላይ admin privilege የተሰጣቸው እነዚህን ተማሪዎች approve ማድረግ አለባቸው። የእኛ ተማሪዎች ናቸው፣ መቀበል አለብን። የሞላው format የሞላው ያስቀመጣቸው መረጃዎች በአጠቃላይ ትክክል ናቸው ካለ approve ያደርገዋል። No፣ ይሄን ነገር ማስተካከል አለብህ፣ ወይም ፎቶ ትክክል ላይሆን ይችላል ያስገባው ፎቶ፣ ወይ latest report card ኡ ላይታይ ይችላል። ምንድን ነው የምናደርገው? Resubmit አድርግ እንላቸው።
ስለዚህ ይሄ ቴክኖሎጂ አንዱ በደንብ ሊመልስልን የምንችለው የእኛ key performance indicator የምንላቸው፣ ቁልፍ አመላካቾች የምንላቸው የትምህርት ጥራትን አሃድ የሚለኩልን ጉዳዮች አሉ እዚህ ውስጥ። ለምሳሌ የተማሪ ክፍል ጥምርታ፣ የተማሪ ውሃ ጥመርታ፣ የተማሪ መጸዳጃ ቤት ጥመርታ፣ የተማሪ መጽሐፍ ጥመርታ ምንድን ነው የሚመስለው? ስለዚህ system ኡ ራሱ generate ያደርጋል። ከሰበሰባቸው data ዎች ሪፖርቱን እሱ ይሰጠናል። አሁን የምንሰራበት የነበረው manual ነው። እያንዳንዱ ክፍለ ከተማ ሪፖርት ያመጣል። ሪፖርቱ ተጠምሮ ላለው ተማሪ ተካፍሎ ሪፖርቱ ከታች ሲመጣም ያለው የጥራት ችግሮች በጣም serious ችግር ነው። ዛሬ የጠየቅሽው ሪፖርት ነገ ስትጠይቂው የሆነ ቁጥር ቀንሶ ይመጣል ወይ ጨምሮ ይመጣል። ስለዚህ ከጥራት ጋር የመረጃ ጥራታችን ጋር ያለው ችግር በጣም serious ስለሆነ አሁን ቴክኖሎጂ እዚህ እኔ ቁጭ ብዬ እያንዳንዱ ትምህርት ቤት ምን ያህል ተማሪ መዝግቧል አውቀዋለሁ። እያንዳንዱ በፎቶ ማን የሚባል ተማሪ ወላጁ ማን ነው የሚለውን detail እናውቃለን። የእያንዳንዱ ተማሪ በ sub-city ምን ያህል ተማሪ ተመዝግቧል እናውቀዋለን። በወረዳ ምን ያህል ተማሪ ተመዝግቧል እናውቃለን። እንደ አዲስ አበባ ደግሞ ምን ያህል ተማሪዎች ተመዝግበዋል መረጃው አለ። ስለዚህ ይሄ የገባው መረጃ ሪፖርት ስንፈልግ አይ የተማሪ ጥምርታን ፈልጋለሁ ብለው ሪፖርት ይሰጠኛል። ስለዚህ እነዚህን የ quality indicator ኦች የምንላቸውን ሪፖርት በጣም በተናበበ ጥራት ባለው ደረጃ ሰርቶ generate አድርጎ system ኡ ይሰጠናል ማለት ነው። ስለዚህ ለቀጣይ ለውሳኔ የሚጠቅሙ ለምሳሌ የትኛው ቦታ ላይ ነው የክፍል ጥምርታው ከፍተኛ የሆነው፣ ምን intervention እናድርግ፣ የመጽሐፍ ጥምርታው የት ጋ ነው gap ያለው፣ የ library ላይ ከተማሪ ጋር ያለ ጥምርታ ምንድን ነው የሚመስለው፣ አይ ይሄ ትምህርት ቤት ተጨማሪ resource ይፈልጋል የሚለው ውሳኔዎችን ለመወሰን እነዚህ መረጃዎች በጣም important ናቸው።
በ smart city ዘርፋችን ላይ ደግሞ ስንወስደው እንደ አዲስ አበባ ከተማ አስተዳደር ፕላን ካደረግናቸው እቅዶች ውስጥ ከስድስቱ pillar ማስፈጸሚያ pillar ኦች ውስጥ አንዱ smart people ነው። Smart people ማለት ቴክኖሎጂን ተጠቅሞ የኑሮ ሁኔታውን አቅልሎ ከቴክኖሎጂ ጋር ራሱን አዋህዶ መኖር የሚችል ማህበረሰብ መፍጠር ማለት ነው። ለዛ መነሻ የሚሆነው እንግዲህ ከታች ጀምሮ ከትምህርት ቤት ጀምረን ከህፃናቶች ጀምረን እስከ ወላጆች ትልቅ ሰዎች ድረስ ያሉትን የ digital literacy level ኣቸውን ወይንም የቴክኖሎጂ አጠቃቀማቸውን የመገንባትና የማሳደግ ስራዎች ይሰራሉ። ያ ማለት እንግዲህ በአሁኑ registration ከጀመሩ በቀጣይ ደግሞ ተማሪን ልጄን እንዴት እቆጣጠራለሁ፣ ትምህርት ቤት መምጣት አይጠበቅባቸውም። እዛ ሆኖ የልጃቸውን status ማየት ይችላሉ። ይቀራሉ ወይ ይገባሉ ወይ attend ያደርጋሉ ወይ ያለው የ activity ምን ይመስላል ምናምን የሚለው ወላጅ በቤቱ ሆኖ ስለ ተማሪ ጉዳይ በትክክል መቆጣጠርና ማየት ይችላል።
ቴክኖሎጂን የመጠቀም ጉዳይ ምንም ለድርድር የሚቀርብበት ሰዓት አይደለም። አሁን ያለንበት ነባራዊ ሁኔታ ወደዚያ ይወስደናል። ዛሬ ዓለም አንድ መንደር ሆናለች። ይሄ አንድ መንደር ሆነች ስንል ቴክኖሎጂ ነው። ሌላ ያቀራረበው ዋናው ነገር እሱ ነው እንጂ አካባቢው አንድ ላይ መጥቶ አይደለም። ሁሉም ባለበት ሆኖ ግን ወደ አንድ መንደር ያመጣን ቴክኖሎጂ ነው። ስለዚህ ይህን ቴክኖሎጂ ግን እንዴት እንጠቀመው ነው። አሁን በትምህርት ቤቶቻችን ላይ በመጀመሪያ ደረጃም በሁለተኛ ደረጃም የኢንተርኔት access ኦችን በደንብ facilitate አድርገናል። ይሄንን እንዴት እየተጠቀምንበት ነው፣ ለምን ዓላማ እየተጠቀምንበት ነው የሚለው ለእኛ ተጨማሪ ጥያቄ ይሆናል። ስለዚህ የትምህርት ማህበረሰቡን አንዱ የምናደርገው መልእክት የምናስተላልፈው እንግዲህ በርከት ያለ የመሰረተ ልማት ነው ትምህርት ቤቶች ላይ እየተዘረጉ ያሉት። አንዱ መሰረተ ልማቱን በአግባቡ የመጠቀም ነው። አሁን በቀጣይ አንድ መመሪያ ጸድቆ የሚወርድ አለ። ምክንያቱም በብዙ ቢሊዮን የሚቆጠር ሀብት አፍስሰንበት ከአጠቃቀም ጋር የያዙ ችግሮች ያስገባናቸውን የቴክኖሎጂ ግብአቶች አያያዝ ጋር በቀላሉ እየተበላሸ በአቧራ በአይጥ በምናምን ነገሮች የሚወድም ከሆነ መልሶ ተጨማሪ cost ነው የሚያደርግን። ስለዚህ እያንዳንዱ ትምህርት ቤት ላይ የፈሰሰው ሀብት በጥንቃቄ manage መደረግ አለበት። ይሄ ወላጅ ኮሚቴዎችን ባለቤት መሆን አለባቸው። የልጆቻቸው ንብረት ትውልድ የሚማርበት ትምህርት ተቋም ስለሆነ እሱን በደንብ የመጠበቅ ኃላፊነት ወላጆችም መምህራንም፣ በትልቁ ደግሞ የትምህርት ቤት አመራር፣ ምክንያቱም አመራሩ ነው ተቋሙ ነው የሚመስለው። የትኛውም ተቋም አመራሩ ነው የሚመስለው። ስለዚህ እዛ ያለው አመራር እኔ ጋር የተዘረጉት የመሰረተ ልማቶች በአግባቡ መጠበቅ አለብኝ የሚለው በደንብ commitment መውሰድ አለበት። ወላጆችም ሞጋች መሆን አለባቸው። እነዚህ መሰረተ ልማቶች ለልጆቻችን የተሰሩ ናቸው፣ በአግባቡ ተይዘው ተጠብቀው ትውልድ እንዲቀባበላቸው መሆን አለበት የሚለው እሱ በጣም መሰረታዊ ጉዳይ ነው።
ቴክኖሎጂ ሲመጣ ቅድም እንዳልኩት የሁላችንም የመቀበል አቅማችን ይለያያል። ግን እንደ ከተማ ሁላችንም ተጋግዘን በቂ የሆነ የመጠቀም አቅምን መፍጠር ያስፈልጋል። ለዛ የትምህርት ቢሮ፣ የስራና ክህሎት ቢሮ እንዲሁም የእኛ የኢኖቬሽንና ቴክኖሎጂ ልማት ቢሮ በጋራ በመሆን የሚሰሩት እንደነዚህ አይነት system ኦች ላይ ከፍተኛ የሆነ የማብቃት ስራ፣ ሰዎች አጠቃቀም እንዴት መጠቀም ይችላሉ የሚለውን training በተለያየ መልኩ መሰራት አለበት። አሁንም እየተሰራ ነው።
በተቻለው መጠን ይህን system ሲሰራ user friendly ለማድረግ ሞክረናል። ማንኛውም ሰው መጠቀም እንዲችለው ማለት ነው። ማንኛውም ሰው ተጠቅሞ መመዝገብ እንዲችልም ብዙ sophisticated የሆኑ ነገሮች ሳይገቡ በቀላሉ anybody ተጠቅሞ የሚጠቀምበትን ነገሮች ለማስቀመጥ ተሞክሯል።
ክረምት ላይ እንግዲህ ትምህርት ቤቶችን በዚህ መልኩ ማየት እጅግ በጣም ለልጆችም ሆነ አጠቃላይ ለተማሪዎች የተነቃቃ መንፈስን ከፈጠሩ በኋላ በዛው ስሜት የትምህርት ሂደታቸውን እንዲቀጥሉ የሚያስችልበት ነው ማለት ነው። ክቡራን ተመልካቾቻችን፣ በዛሬው ምልከታችን በ smart አኗኗር ዘርፍ ማለት ነው አጠቃላይ ትምህርት ቤቶች ቀጣዩን የ2017 ትምህርትን ምክንያት በማድረግ ምን ያህል አሰራራቸውን digitalize አድርገዋል የሚለውን ምልከታ ነው ስንቃኝ የነበረው ማለት ነው። ምዝገባዎችን በተከታተላችሁት መልኩ አጠናቀው አሁን መጪውን የትምህርት ዘመን እየጠበቁ ነው የሚገኙት። ከኋላይም እንደምትመለከቱት እንግዲህ የዚሁ ግቢ ተማሪዎች ራሳቸውን በዚህ አይነት መልኩ እያዝናኑ እያሰለጠኑ መጪውን የትምህርት ዘመን በብሩህ እየጠበቁት ነው። ይህ የ smart አኗኗር ምልከታችን ነው። ቀጣይ ሌላ የአዲስ ገጽታ ፕሮግራም ወደ እናንተ የምናደርስ ይሆናል። ለዛሬው ግን እዚህ ጋር አበቃን። ሰላም።